መለኮታዊ ስርዓት፣ መለኮታዊ ክብር። በስሉስ አምላክ ውስጥ በአብ ወልድ መንፈስ ቅዱስ ዘንድ መለኮታዊ ስርዓት አለ። ደግሞም መለኮታዊ ክብር አለ። ስለ መለኮታዊ ስርዓት ስናወራ እግዚአብሔር የስርዓት አምላክ ነው። እግዚአብሔር ለእስራኤል የሰጠው አንድ ልዩ ነገር፣ ከሌላው ሕዝብ ለይቶ የሰጠው ነገር ምንድን ነው ካላችሁ፣ ስርዓትን፣ የሰማይ ስርዓትን፣ የመለኮት ስርዓትን ሰጠው። በዚህ የመለኮት ስርዓት ዋናው ገጽታ ምንድን ነው ብላችሁ ከጠየቃችሁኝ ይኸው ልገልጥላችሁ ነው። ይሄ ስርዓቱ እግዚአብሔር አብ እግዚአብሔር ወልድን ያዛል። እግዚአብሔር አብ ለእግዚአብሔር ወልድ ምክረ ሐሳብ ይሰጣል ሳይሆን ትእዛዝ ይሰጠዋል። እግዚአብሔር ወልድ ደግሞ ለእግዚአብሔር አብ ትእዛዝ ይታዘዛል። ይሄንን ከእግዚአብሔር ቃል ሁለት ክፍል ወይም አንድ ሶስት ክፍል ቶሎ ቶሎ አንብቤ እንቀጥል። መጀመሪያ የምናነበው ዮሐንስ ምዕራፍ 14 ወንጌል ከ49 እስከ 50 ያለውን ነው። መጽሐፍ ቅዱስ የያዛችሁ ሰዎች በጣም አበረታታችኋለሁ ከኔ ጋር እንድታነቡ፣ ስልክም የያዛችሁ ሰዎች እያወጣችሁ እንድታዩት አበረታታችኋለሁ። ዮሐንስ 12 ከ49 እስከ 50። ጌታ ኢየሱስ ክርስቶስ እንዲህ ይናገራል። ዮሐንስ 12 ከ49 እስከ 50፣ እኔ ከራሴ አልተናገርሁም ይላል የክብር ንጉሥ ጌታ ኢየሱስ ክርስቶስ። ነገር ግን የላከኝ አብ ምን እንደምናገር እና እንዴት እንደምናገር አዘዘኝ። የእርሱ ትእዛዝ ወደ ዘላለም ሕይወት የሚያደርስ እንደሆነ አውቃለሁ። ስለዚህ የምለውም ሁሉ አብ እንድናገር የነገረኝን ብቻ ነው ይላል። ይኸው ቁልጭ ባለ በማያሻማ ቋንቋ ምን አለ ጌታ ኢየሱስ ክርስቶስ? አባቴ ምን እንደምናገር አዘዘኝ አለ። ይሄ ነው የሚገርማችሁ አለ። ምን እንደምናገር ብቻ ሳይሆን እንዴት እንደምናገርም አዘዘኝ አለ። አዘዘኝ። ስለዚህ የምለው ሁሉ አብ እንድናገር የነገረኝን ብቻ ነው አለ። ይኸው ቃል አነበብኩ። አብ ያዛል፣ ወልድ ይታዘዛል። ልቀጥል። ዮሐንስ 14 ገለጥ አርጉና ቁጥር 31። ነገር ግን አለ አብን እንደምወድ አባቴ ያዘዘኝንም እንደማደርግ ዓለም እንዲያውቅ ነው። ተነሱ እንሂድ አለ። እና ይሄ ወደ መስቀል ሲሄድ የተናገረው ቃል ነው ጌታ ኢየሱስ ክርስቶስ። እኔ ወደ መስቀል የምሄደው ከሁለት ምክንያት የተነሳ ነው አለ። አንደኛ አባቴን ስለምወደው ነው አለ። ሁለተኛ ደግሞ ወደ መስቀል የምሄደው ለአባቴ እንደምታዘዝ ዓለም ሁሉ እንዲያውቅ ነው አለ። ዛሬ መድኃኔ ዓለም መስሚያችንን ይክፈተው። አሜን በሉ ባካች። በመለኮታዊ ስርዓት መታዘዝ የከበረ የተቀደሰ መሆኑን ለማሳየት የክብር ንጉሥ እርቃነ ሥጋውን በቀራንዮ መስቀል ከሁለት ኃጥአን መካከል ተንጠለጠለ። እስከ ሞት የታዘዘ ሆነ። ለምን ሲባል ዓለም ሁሉ እንዲያውቅልኝ የምፈልገው እውነት አለ። ምን እውነት? መታዘዝ በመለኮታዊ ስርዓት ውስጥ ታላቅ ነው፣ የተቀደሰ ነው። ዓለም ሁሉ ይሄ እንዲያውቅ እስከ መጨረሻው እታዘዛለሁ አለ። ዕብራውያን ምዕራፍ 5 ከቁጥር 7 እስከ 8። ነገር በሁለት ወይ በሶስት ምስክር ይጸናል። ሁለት ጠቅሻለሁ፣ ሶስተኛ ልጨምር ነው። ዕብራውያን ምዕራፍ 5 ከ7 እስከ 8። ኢየሱስ፣ ከአዲሱ መደበኛ ትርጉም ነው የማነብላችሁ። ኢየሱስ በምድር በኖረበት ዘመን ከሞት ሊያድነው ወደሚችለው ጸሎትና ልመና ከእንባ ጋር አቀረበ። ፍጹም ትሑት ሆኖ በመታዘዙም ጸሎቱ ተሰማለት። በመታዘዙም ጸሎቱ ተሰማለት። ለማን ታዘዘ? ለእግዚአብሔር አብ ታዘዘ። ቁጥር 8፣ የእግዚአብሔር ልጅ ቢሆንም እንኳ ከተቀበለው መከራ መታዘዝን ተማረ። መታዘዝን ተማረ። ምን አይነት መታዘዝ ስትሉ፣ ፍጹም ትሑትና ትህትና ያለበት መታዘዝ ምን ማለት ነው? በንዴት፣ በሐዘን፣ በቁጭት ያልሆነ። እንዴ ፓስተርዬ፣ በንዴት መታዘዝ አለ እንዴ? አለ እንጂ። በቃ እሺ፣ እሱም እኮ መታዘዝ ነው። ጌታ ኢየሱስ ክርስቶስ ግን ፍጹም ትሑት በሆነ መታዘዝ ታዘዘ ይላል። ምን አይነት መንፈስ ነው ጌታ ኢየሱስ ክርስቶስ ላይ ያለው? በእውነት ይሄ አምላክ የእግዚአብሔር ልጅ ቢሆንም እንኳ ከተቀበለው መከራ የተነሳ መታዘዝን ተማረ የሚለው እኔ በእውነት ነው የምላችሁ ሙሉ ለሙሉ ለመረዳት ያስቸግረኛል። ማለት እሱ ኢየሱስ ነው፣ እሱ የእግዚአብሔር ልጅ ነው እና ለሱ እንኳ መታዘዝ ትምህርት ያስፈልገው ነበር። ለሱ እንኳ መታዘዝ ትምህርት፣ ያው በዚህ እንደናንተ ቁጭ ብሎ ሰባኪ ያስተማሩ ሳይሆን እየታዘዘው መከራ መቀበል ነበረበት። መታዘዝ የሚባለውን ይሄ ከአእምሮ በላይ ነው፣ ለመተንተንም አልሞክረውም። ግን በስሉስ አምላክ ስርዓት መታዘዝ ዋጋው ትልቅ እንደሆነ፣ የከበረ እንደሆነ ማየት እችላለሁ። ስለዚህ ተማመን። እግዚአብሔር አብ ያዛል፣ እግዚአብሔር ወልድ ይታዘዛል። ልቀጥል። እግዚአብሔር መንፈስ ቅዱስ ደግሞ በዚህ በስሉስ አምላክ ስራ ውስጥ ለኢየሱስ ክርስቶስ ራሱን ያስገዛል። አብ ወልድን ያዛል፣ ወልድ ደግሞ በመንፈስ ቅዱስ ላይ ስልጣን እንዳለው የእግዚአብሔር ቃል ይናገራል። ኢየሱስ ክርስቶስ ነው ይሄን የሚናገረው። ዮሐንስ 16 ላይ አላነባውም፣ ግን መክፈት ትችላላችሁ። ከ13 እስከ 14 ኢየሱስ ክርስቶስ ስለ መንፈስ ቅዱስ ሲናገር ምን አለ? እርሱ መለኮት የሆነው መንፈስ ቅዱስ ከራሱ አይናገርም፣ የሚሰማውን ብቻ ይናገራል። ትንሽ እንድናስብ እፈልጋለሁ። እሱ አምላክ ነው። እሱ ሁሉን ቻይ ነው። መንፈስ ቅዱስ መለኮት ነው። ነገር ግን ከራሱ ምንም አይናገር ሲባል የሚሰማውን ብቻ ይናገራል። እንዴት? የኔ የሆነውን ወስዶ እህ ብሎ ያዳምጠኝና እኔ ስናገር ያንን ይቀበልና ለእናንተ አቀብሎ እኔን ያከብረኛል። Wow! አንድም ቀን እግዚአብሔር መንፈስ ቅዱስ ጌታ ኢየሱስን አላበዛኸውም እንዴ? ለዘለዓለም አንተ ብቻ ነህ እንዴ የምትናገረው እኔም እኮ የራሴ ሀሳብ አለኝ ብሎ አያውቅ። መለኮታዊ ስርዓት በስሉስ አምላክ ተደንግጓል። ርዕሴ ጥንድ አይደል? መለኮታዊ ስርዓትና መለኮታዊ ክብር። እንደምታውቁ ሁላችሁ በክብር፣ በ honor፣ በ value፣ በዋጋ፣ በአስፈላጊነት፣ በ importance አብ፣ ወልድ፣ መንፈስ ቅዱስ ሶስቱም እኩል መለኮት ናቸው። አሜን። ስለዚህ አይበላለጡ። አሜን አሜን። አንዳንድ ሰው እንዲህም ሆኖ አልፎ አልፎ ሸለብ ሊያረገው ስለሚችልም አጠገባችሁ ያለውን ሰው ምን በሉት፣ ስርዓት አለ ግን በክብር እኩል ናቸው በሉት። አዎ፣ እግዚአብሔር የተመሰገነ ይሁን። ስለዚህ በእግዚአብሔር ስሉስ አምላክ ስርዓት ውስጥ ምን አለ? ማዘዝ አለ፣ መታዘዝ አለ፣ አዛዥ አለ፣ ታዛዥ አለ። እስቲ ከእግዚአብሔር ቃል ጋር የሚስማማ እጁን ያሳየኝ። ጮክ ብሎ ያውጅ። በስሉስ አምላክ ስርዓት ውስጥ በሉ ማዘዝ አለ፣ መታዘዝ አለ፣ አዛዥ አለ፣ ታዛዥ አለ። አሜን ጨምሩበት። እሺ፣ በዚህ መለኮታዊ ስርዓት ውስጥ ክብሩን ጨረስኩ። በነገራችሁ ላይ መዘርዘር የዛሬው ትምህርት አይደለም። አብም ወልድም መንፈስ ቅዱስም እኩል እንደሆኑ መጽሐፍ ቅዱስ አልተነትንም፣ ሁላችን እንስማማለን። ስለዚህ መለኮታዊ ክብሩን ተናግሬ አለፍኩት ማለት ነው። መለኮታዊ ስርዓት ላይ ቁልፉ ነገር ምንድን ነው ወደሚለው እንሂድ። መለኮታዊ ስርዓት ላይ ቁልፉ ነገር ወይም ባህሪ ምን ይባላል መሰላችሁ? ትህትና ይባላል። እስቲ ትህትና እንበል ባካችሁ። ዕብራውያን 5 ላይ የምናነበብኩኝ ፍጹም ትሁት ሆኖ ታዘዘ ይላል። ትህትና የጌታ ኢየሱስ ክርስቶስ ባህሪ ነው። ከእኔ ተማሩ ማቴዎስ 11። እኔ ምንድን ነኝ? ትሁት ነኝ አለ። ትህትና የኢየሱስ ክርስቶስ መለያ መታወቂያ ሲሆን፣ ትዕቢት ደግሞ የሰይጣን ዲያብሎስ መለያ መታወቂያ ነው። እንደምታውቁ ዘፍጥረት ላይ እግዚአብሔርም ዲያብሎስን ፈጠረ ተብሎ አልተጻፈም። እግዚአብሔር የፈጠረው መልአክ ነው። መልአኩን ሰይጣን ያደረገው ትዕቢት ነው። ለምንድን ነው? መታዘዝ አስጠላው። ደግሞ አለ፣ እሺ እሺ፣ ዲሞክራሲ ቢሆን እኮ እችለው ነበር አለ ሰይጣን በሰማይ። ለ5 ዓመት ታዘዘኝና ከ5 ዓመት በኋላ ድምፀ ምንድን ነው election ካደረግን በኋላ ካሸነፍኩ እኔ ደግሞ ለ5 ዓመት ልግዛ ብትለኝ ጥሩ፣ ለዘላለም ታዘዝ ትላለህ አለ። አስጠላው። መፈንቅለ መንግስት በሰማያ ሰማያት ተሞከረ፣ ከሸፈ። እግዚአብሔር የተመሰገነ ይሁን። የሰይጣን መታወቂያው ምንድን ነው? ትዕቢት ነው። እኔ ምላችሁ ትሁት አጋንንት ገጥሟችሁ ያውቃል? ውጣ ስትለው አልክ ብሎ ሹልክ ያለ አጋንንት ገጥሟችሁ ያውቃል? ምንድን ነው የሚለው? አልወጣም ይልና ይወጣል። ለምንድን ነው? ትዕቢት ባህሪው ስለሆነ ማለት ነው። እግዚአብሔር ትህትናን ሲያይ ኢየሱስን ያያል። እግዚአብሔር ትዕቢትን ሲያይ ሰይጣንን ያያል። ከጠላችሁ መጸየፍ ካለባችሁ ትዕቢትንና አመፅን። ለዚህ ነው ሐዋርያው ጳውሎስ መታዘዛችሁ በተፈጸመ ጊዜ አለመታዘዝን ሁሉ ለመበቀል ተዘጋጅተናል አለ። ደግሞ እኔ ወገኖች በትህትና ልናገርና እኛ ኢትዮጵያውያን በትህትና የምንታወቅ ህዝቦች አይደለንም። እርግጥ ነው ቀስ ብሎ በመሄድ እንታወቃለን። ድምፅ ዝግ በማድረግ እንታወቃለን። በመቅለስለስ እንታወቃለን። ነካ ስንደረግ ግን በማለት የታወቅን ህዝብ ነን።
ለእኛ ለኢትዮጵያውያን ካፋችን ውስጥ በጣም ከሚከብደን ነገር ለማውጣት አጥፍቻለሁ፣ ይቅርታ። ገዢው መንፈስ በኢትዮጵያ ላይ በጣም ካሰራጨው ነገር አንዱ ትዕቢት፣ እልህኝነት፣ አልሸነፍ ባይነት እንደሆነ ግልጥ ነው። ጥቂት የአፍሪካ ሀገሮች ለመሄድ እድል አግኝቻለሁ። ቀኑን ሙሉ "Sorry sir, sorry sir, sorry sir, sorry፣ ድንቅ ብሎኝ ነው የመጣሁት፣ sorry።" ሌላ ምልክት ልስጣችሁ። አስፋልት ስንሻገር ኢትዮጵያውያን መኪና ቆመን አስፋልት ሰው ስናሻግር የሚሻገሩት ሰዎች መኪና በኋላ ተደርድሮ ሮጠው ነው አይደል የሚሻገሩት? እንዴት ሰው አስቁሚ ብለው ብር ብለው አይደል thank you, thank you ያሉ አይደል? ገልመጥ። የኢየሱስ ባህሪ ግን ትህትና። ፊልጵስዩስ 2:6፣ እርሱ በባህሪው አምላክ ሆኖ ሳለ ከእግዚአብሔር ጋር መተካከልን ሊለቀው እንደማይገባ አድርጎ አልቆጠረም። እኩል ነው ከአብ ጋር ኢየሱስ። አብ አዘዘ፣ የባሪያን መልክ ይዘህ ሰው ሆነህ እርቃንህን ከወንጀለኞች መካከል ተንጠልጠል፣ የውርደትን ሞት ሙት ብሎ አብ ወልድን አዘዘው። ወልድ ደግሞ ብድግ ብሎ ምን አልከኝ? እኩል መሆናችንን ረሳኸው እንዴ? እንከባበር አላለም። የሚገርመው ነገር በመለኮታዊው ስርዓት እኩልነትና መታዘዝ አይጣረሱም። ተአምራቱ ይሄ ነው። አይጋጩም። እኩልነትና መለኮታዊ ስርዓት አለምንም ፍሰት ሲሄዱ የምታዩት በስሉስ አምላክ ባለ ግንኙነት ነው። እና የባሪያን መልክ ይዞ በሰውም አምሳል ተገኝቶ ራሱን ባዶ አደረገ። ሰው ሆኖ ተገልጦም ራሱን ዝቅ አደረገ፣ እስከ ሞት ያውም እስከ መስቀል ሞት ድረስ የታዘዘ ሆነ። እኩል መሆኑ መታዘዙን አላከበደበትም። በስሉስ አምላክ ስርዓት፣ በስሉስ አምላክ ቤተሰብ ውስጥ ምን አለ? መለኮታዊ ስርዓት፣ መለኮታዊ ክብር አለ። እሺ፣ ይሄ ስርዓትና ክብር ምን አለው ውስጡ አልኳችሁ? ማዘዝና መታዘዝ፣ አዛዥና ታዛዥ አለ። ዋናው መሰረቱ እዛ ላይ ነው የቆመው። የሚገርማችሁና እግዚአብሔር አምላክ ይርዳን እምላችሁ እውነት ምንድን ነው መሰላችሁ? ይኸው በሰማየ ሰማያት ያለው ስርዓት በተቀደሰ ጋብቻና ትዳር ውስጥ እንዲሆን መለኮት ደንግጓል። ይሄ ምን ያስፈልገዋል ካላችሁ የእግዚአብሔር እርዳታ ያስፈልገዋል። አንደኛ ቆሮንቶስ 11:3ን እናንብበው። ነገር ግን ይህንን እንድታውቁ እወዳለሁ ይላል ሐዋርያው ጳውሎስ። ኢየሱስ አንድ ነገር ጠበቅ አድርጎ መናገር ሲፈልግ እውነት እውነት እላችኋለሁ እንደሚል ሐዋርያ ጳውሎስ ዝም ብሎ መጻፍ ይችል ነበረ። ነገር ግን ይሄን እንድታውቁ እወዳለሁ ብሎ መግቢያ ይሰጠዋል። ማለት attention ይላል። ምን እንወቅ ሲባል የወንድ ሁሉ ራስ ክርስቶስ ነው፣ የሴትም ራስ ወንድ ነው። የክርስቶስም ራስ እግዚአብሔር ነው ብሎ በሰማይ ያለውን ስርዓት በትዳር በኩል ሲያመጣው ታዩታላችሁ። እንደምታውቁ የእግዚአብሔር ቤተሰብ በዚህ መለኮታዊ ስርዓት ላይ እንግዲህ ምንድን ነው ያለው? እግዚአብሔር አብ፣ እግዚአብሔር ወልድ፣ ባል፣ ሚስት፣ ይሄ መለኮታዊ ስርዓት ነው አለ። መለኮታዊ ስርዓት ይሄ ነው። እግዚአብሔር አብ ወልድን ያዛል፣ ወልድ ባልን ያዛል፣ ባል ሚስቱን ያዛል። ይሄ ነው የስልጣን ተዋረዱ ይላል ቅዱስ ቃሉ። እና እንደምታውቁ በዚህ ስርዓት ላይ ሰይጣን ከፍተኛ ዘመቻ ከከፈተ ቆይተዋል። እና ሴቶችን ከጭቆና ነፃ አወጣለሁ ብሎ ቆርጦ ተነስቷል። ማ? ሰይጣን። ጌታ ኢየሱስ ደግሞ የሱ ስራ አለ መስረቅ፣ መግደል፣ ማጥፋት ነው አለ። የለም፣ እኔ ግን ሴቶችን ነፃ ካላወጣሁ ብሎ ቆርጦ ተነስቶ በስራ ላይ አለ። እና ምን ይላታል? ጭቆና ነው፣ መረገጥ ነው፣ ራስሽን ነፃ አውጪ ብሎ movement ከፍቶ ፌሚኒዝም የሚባል ይለዋል። አየሩን ሞልቶታል፣ ተቆጣጥሮታል። የሚያሳዝነው ይሄ ትምህርት ቤተ ክርስቲያን ገብቷል። መጽሐፍ ቅዱስ ትምህርት ቤቶቻችን ውስጥ ሳይቀር ገብቷል። እና ዘመናዊቱ ትምህርት ቀመስ እህት ትቃወማለች። አንደኛ ቆሮንቶስ 11:3 ትቃወማለች። ምን ትላለች? ብድግ ብላ ይህ የሰው ባህል እንጂ የእስራኤላውያን ባህል እንጂ የእግዚአብሔር ቃል አይደለም ትላለች። እኔ ግን ታናሽ የጌታ ባሪያ አይ እላለሁ፣ የሰው ባህል አይደለም፣ ስርዓተ እግዚአብሔር ነው እላለሁ። ለምን አልክ? በጣም ግሩም ጥያቄ። አንድ አራት አምስት መልሶች እሰጣለሁ ለምን እንዳልኩ ማለት ነው። አንደኛ ይሄ አንደኛ ቆሮንቶስ 11:3 አብ የወልድ ራስ፣ ኢየሱስ የወንድ ራስ፣ ሚስት ነው ወንድ የሚስት ራስ የሚለው አንደኛ ቆሮንቶስ 11:3 ብቻ ሳይሆን አዲስ ኪዳንን የሞላ እውነት ስለሆነ ነው። ቶሎ ቶሎ ላንብበው። ኤፌሶን 2:22 ነው። ኤፌሶን 5:22 ሚስቶች ለባሎቻችሁ ተገዙ። ኤፌሶን 5:33 ሚስት ባሏን፣ የድሮ ትርጉም ትፍራ፣ አዲሱ መደበኛ ትርጉም ትፍራ ከበደ፣ ትፍራ ከበደ፣ ታክብር። ቆላስያስ 3 ላይ ሚስቶች ሆይ ለባሎቻችሁ ታዘዙ። ቲቶ 2:5 ለባሎቻቸው የሚገዙ እንዲሆኑ ያስተምሯቸው። አዲያ ይሄ ሁሉ የእግዚአብሔር ቃል የት እናርገው? ይህን ሁሉ የእግዚአብሔር ቃል የሰው ባህል ነው ካልን ክርስትናችንን ትተን ሌላ ሃይማኖት እንጀምር። መጽሐፍ ቅዱስ እውነት አይደለም ማለት ስለሆነ ማለት ነው። ሁለተኛ የሰው እንዳልሆነ ያወቅኩበት ይኸው ስርዓት ቅድም እንዳሳየኋችሁ በስሉስ አምላክ ውስጥ በስነ ስርዓት የተገለጠ፣ የታየ፣ የተተገበረ መሆኑ። ሶስተኛ ቃሉ የሚለው ቤተ ክርስቲያን ለክርስቶስ እንደምትገዛ ሚስቶችም ለባሎቻቸው በማንኛውም ነገር እንደዚሁ መገዛት ይገባቸዋል ስለሚል ይሄም ጥልቅ ምስጢር በቤተ ክርስቲያንና በጌታ መካከል ያለውን ያሳያል አለ እንጂ መንፈሳዊ ነው አለ እንጂ ባህላዊ ነው ስለማይል። ክርስቶስ ለቤተ ክርስቲያን ራስ እንደሆነ ይላል። ምሳሌ የመጣው ከክርስቶስ እንጂ ከባህል ስላይደለ ሚስት የባሏ ራስ ናት ስለሚል ይሄ ነገር አለ ጥርጥር የእግዚአብሔር ስርዓት እንደሆነ እናስተውላለን። እንግዲያውስ የኔ ወገኖች፣ የሁሉ ፈጣሪና ገዢ የሆነ እግዚአብሔር አምላክ ክርስቶስን ሲያየው ከክርስቶስ መታዘዝን ይጠብቃል። ይሄው አምላክ ባልን ሲያይ ምን ይጠብቃል? ለክርስቶስ እንዲገዛ ይጠብቅበታል፣ ያዘዋል። ሚስትን ሲያይ ደግሞ ይሄው አምላክ ለባሏ እንድትታዘዝ ያዛታል። ይሄ የሰማዩ ስርዓት በትዳር ውስጥ ሲገለጥ እንደሆነ እንድናስተውል እግዚአብሔር እንዲረዳን ያስፈልጋል ያልኩት ለዚህ ነው። እና አንድ ሌላም አሁን ማፍረስ ያለብን አጋንንታዊ ትምህርት በቤተ ክርስቲያን በመጽሐፍ ቅዱስ ትምህርት ቤት የገባው ምንድን ነው መሰላችሁ? በፈረንጅ አፍ መጀመሪያ mutual submission ይባላል። አሁን አንዳንዶቻችን በደንብ ባሎቻችሁን አጥግባችኋቸዋል። Mutual submission ምን ማለት ነው? ጥሩ አማርኛ አላገኘሁበትም ተርጓሚ በሆንም አቻ ተገዥነት፣ እኩል ተገዥነት፣ ባልም ለሚስት ሚስትም ለባል የሚል ነው። እኔ የጌታ ባሪያ ግን ይሄ የአጋንንት ትምህርት ነው ለማለት ነው እዚህ የቆምኩት። ምን ማለት ነው? ሁለቱም እኩል ገዢዎች ናቸው ነው የሚለው ትምህርቱ። ሁለቱም እኩል ራስ ናቸው ነው የምለው። እኔ የምላችሁ አገር አንድ መሪ ነው ያለው። ሚኒስትር መስሪያ ቤት በሙሉ አንድ ሚኒስትር ነው ያለው። በቀደም ዕለት ምንድን ነው ይሄ ባንካችን፣ ብሔራዊ ባንካችን አንድ ገዢ ተሾመላቸው። ሌሎቹ ረዳት ዴኤታ ምናምን ይባላሉ እንጂ መሪ አንድ ነው። እንስሳም ያለው ራስ አንድ ነው። ሁለት ራስ ያለው እንስሳ ስም አለው፣ ጭራቅ ይባላል። ሁለት ራስ ያለበት ቤትም የጭራቅ መጋለቢያ፣ የአጋንንት መጫወቻ ይባላል። እኔ ያነበብኩት በእግዚአብሔር መለኮታዊ ስርዓት ውስጥ ባል የታዘዘው ሚስትህን ውደድ። አንድም ቦታ ሚስትህን ታዘዝ አላነበብኩም። ደግሞ ሚስት ለባልሽ ተገዢ ታዘዢ። ይሄ ምን ይባላል መሰላችሁ? መለኮታዊ ስርዓት። ቤተሰብ በሁለት መሪዎች አይመራም፣ በአንድ መሪ ነው የሚመራው። እስቲ አንድ ቃል ጨምር። እሰይ እንኳን ጠይቃችሁ። አንደኛ ጢሞቴዎስ 3:4 ልጆቹን ይላል፣ ኤጲስቆጶስ መሆን የሚፈልግ ልጆቹን ታዛዥና አክባሪ አድርጎ በማሳደግ የገዛ ቤተሰቡን የሚያስተዳድር ሊሆን፣ የሚያስተዳድሩ አይል፣ የሚያስተዳድር ነው የሚለው። ቁጥር 5 አንድ ሰው፣ ይሄ ደግሞ ስለ ድቁና ሲናገር፣ አንድ ሰው የራሱን ቤተሰብ ማስተዳደር ካላወቀበት ይላል። ሁለት ሰዎች አይደለም የሚለው፣ አንድ ሰው፣ አንድ መሪ ነው ያለው ቤት። እዚህ እኮ ነው ገና ሲጀምር እግዚአብሔር ይርዳን ብዬ ጀመርኩት። አሜን ሃሌሉያ። እልልታ ፈጽሞ ሳልጠብቅ እየፈራውና እየተንቀጠቀጥኩ መለኮትን ይዤ የቆምኩ የጌታ ባሪያ ከፊታችሁ አለ። በስሉስ አምላክ ስርዓት ውስጥ no፣ በስሉስ አምላክ ህብረት ውስጥ ምን አለ አልኳችሁ? መለኮታዊ ስርዓት እና መለኮታዊ ክብር አይደል? በቤተሰብም ውስጥ ምን አለ? መለኮታዊ ስርዓት እና መለኮታዊ ክብር። ስለዚህ አሁን መለኮታዊ ስርዓቱን ጨርሻለሁ። ወደ የት ሊሄድ ነው? ወደ መለኮታዊ ክብር ሊሄድ ነው ማለት ነው። ሴቶች ዘንድ ያለው መለኮታዊ ክብር አንደኛ ሲጀመር ዘፍጥረት 1:27 ላይ እንደዚህ ይላል። ስለዚህ እግዚአብሔር ሰውን በራሱ መልክ ወንድና ሴት አድርጎ ፈጠራቸው ይላል። ሰውን እንዴት እንዳከበረው ተመልከቱ። በራሱ መልክ ፈጠረው። አልበቃውም፣ በእግዚአብሔር መልክ ፈጠረው። ሰው ክቡር ነው ይልና ወንድና ሴት አድርጎ ፈጠራቸው። ስለዚህ ክቡር አድርጎ የተፈጠረው ምንድን ነው? ሰውን። ወንድ ሰው እና ሴት ሰው። አሜን። ስለዚህ በእግዚአብሔር ዘንድ ወንድ ሰው እና ሴት ሰው እኩል ክቡር ነው። በጣም ይደንቀኛል። በ singular ጀምሮ በዛው verse ወደ plural ይሄዳል። ፈጠረው ይልና ፈጠራቸው ይላል። ኦ፣ ስለዚህ እግዚአብሔር ሲፈጥር ሁለቱንም በመልኩ በአምሳያው አክብሮ ፈጠራቸው። ሴት በምንም ተአምር በዋጋ፣ በክብር፣ በአስፈላጊነት ከወንድ አታንስም፣ እኩል ናት። እኩል ናት። ባለፈው ይህን ትምህርት መታዘዝና በረከት በሚል አንድ ቦታ አገለገልኩና አንዳንድ ነገር ሰምቼ አዘንኩ። የክብር ክፍሉን አሁን እያስተማርኩ ያለሁትን ጠንከር አድርጌ አላስተማርኩትም እዛ ላይ። ስለዚህ አመፀኛ ስርዓተ ወጥ ባሎች ያንን license አድርገው እየተጠቀሙበት ነው የሚል ሰምቼ አዘንኩ። ይኸው ለመበቀል ቆሜያለሁ። ዛሬ እድል አግኝቻለሁ። ይኸው እህቶች ፈገግ አላችሁ፣ እግዚአብሔር ይባርካችሁ። ስለዚህ ልክ በስሉስ አምላክ ውስጥ መለኮታዊ ስርዓትና መለኮታዊ ክብር በእኩልነት እንዳለ ሁሉ፣ በቤተሰብ ውስጥም መለኮታዊ ስርዓት እንዳለ ሁሉ መለኮታዊ ክብርም እንዳለ እንድናስተውል ነው እያስተማርኩ ያለሁት። እና አንደኛ ቆሮንቶስ 11፣ ይሄ ታሪከኛው ቃል አሁን ቅድም ያነበብኩት ስርዓቱን የሚያሳየው ቁጥር 11 ላይ ስትሄዱ ምን ይላል? በጌታ ዘንድ ግን ይላል። ቁጥር 3 ላይ አብ፣ ወልድ፣ ባል፣ ሚስት ያለው ያው ክፍል ወረድ ስትሉ በጌታ ዘንድ ግን ሴት ያለ ወንድ፣ ወንድም ያለ ሴት አይሆንም ይላል። ስለዚህ በትዳር ህብረት ውስጥ ሁለቱም አስፈላጊ ናቸው። ማን ነው የበለጠ የሚያስፈልገው አይባልም። ወንድም ያለ ሴት፣ ሴትም ያለ ወንድ አይሆንም። ባልም ያለ ሚስት፣ ሚስትም ያለ ባል አትሆንም። ሁለቱም በአስፈላጊነት እኩል ናቸው። እኩል ናቸው። እንደዚህ ይላል ያው ቃል 11 ላይ እያነበብኩ ነው። ሴት ከወንድ እንደተገኘች ሁሉ፣ ከጎኗ አይደል የተገኘችው፣ ወንድም ከሴት ይወለዳልና ይላል። ስለዚህ በዋጋ ሁለቱም እኩል ናቸው። እንደዚህም ይላል፣ የሁለቱም መገኛ እግዚአብሔር ነው ይላል። ስለዚህ ዋጋቸው እኩል ነው፣ እኩል ነው። ክብር አለ። ስርዓት እንዳለ ሁሉ ክብር አለ። በባል አንደኛው ነጥብ አሁን በመለኮት ዘንድ ቀጥታ የተሰጣትን ክብር ነገርኳችሁ። ሁለተኛ ነው፣ በባሏ በኩል እንድታገኝ የተደነገገላት ክብር አለ። ባል የቤት ራስ ነው ማለት፣ ባል የቤት መሪ ነው ማለት፣ ባል የሚስት ፈላጭ ቆራጭ ነው ማለት አይደል። እንደፈለገ ይሆናል ማለት አይደለም። ለባል ራስነት የሰጠው መለኮት ለዚሁ ለባል ደግሞ ኃላፊነት ሰጥቶታል፣ ትእዛዝ ሰጥቶታል ሚስቱ ላይ። ስለዚህ በፍቅሩ ውስጥ ቅድም ምን አልኳችሁ? ሚስት ለባልሽ ታዘዢ፣ ባል ደግሞ ሚስትህን ውደድ ተብሏል። በዚህ ውደድ ውስጥ ግን ክብር አለ። ክብር በተሞላበት ፍቅር ነው እንዲወድ የታዘዘው። ኤፌሶን 5:25 ላይ ክርስቶስ ቤተ ክርስቲያንን እንደወደዳት ራሱንም አሳልፎ እንደሰጣት ባሎች ሚስቶቻችሁን ውደዱ ይላል። እንዴት አይነት ፍቅር! ነፍስህን እስከ መስጠት ድረስ ውደድ ይላል። ይሄ ታላቅ ክብር ነው። እንደምታውቁ ወታደር ለሀገሩ ይሰዋል፣ የመጨረሻውን ዋጋ ይከፍላል። ኢየሱስ ለቤተ ክርስቲያን ተሰዋ፣ የመጨረሻውን ዋጋ ከፈለ። አንድ ወታደር ለሀገሩ ለምንድን ነው የምትሞተው ቢባል ስለምወዳት ነው ሀገሬን፣ ደግሞ እኔ እያየው ክብሯ ሲነካ አልወድም ብሎ ለክብሯ ይሞታል። ኢየሱስ ለሚስት እስክትሞት ድረስ ውደዳት ማለት አክብራት፣ ትልቅ ስፍራ ስጣት። ፍቅሩ ውስጥ ክብር አለ። ይህንኑ ኤፌሶን 5 እናውጣና ከ26 ከ27 ደግሞ ላንብብላችሁ። እንዴት እንደሚወዳት የገዛ አይደለም፣ ቆይ ይቅርታ። በቃሉ አማካይነት በውሃ አጥቦ በማንጻት እንድትቀደስ እንዲሁም ጉድፍ ወይም የፊት መጨማደድ ወይም አንዳች እንከን ሳይገኝባት፣ ተመልከቱ፣ ቅድስትና ነውር አልባ የሆነች ይልና መወደውን ቃል ልናገር ነው። ክብርት ይላል። ክብርት። አሁን ብዙ ሴት ሚኒስትሮች አሉ። ክብርት ነው የሚባሉት። መጽሐፍ ሚስትህ ላንተ ክብርት ናት ነው የሚለው። ውርድት ሳይሆን ክብርት፣ ክብርት ቤተ ክርስቲያን አድርጎ ሊያቀርባት ነው ይላል። ከዛ ምን ይላል? የገዛ ስጋውን የሚጠላ የለም፣ ይንከባከበዋል፣ ይወደዋል ይላል። ስለዚህ ባሎች መለኮታዊ ስርዓትን ብቻ ለዘላለም ለማወጅ እና ለዘላለም ለመዘመር አልተጠራንም። ይሄው ጥሪያችን ማክበር እንደሆነ ክርስቶስ ያደረገው እንደዚሁ ነው ብሎ ይናገራል። መንከባከብ፣ መውደድ ይጠብቃል። በነገሮቻችሁ ላይ ሚስቶችን መውደድ የማያውቁ ብዙ ባሎች አሉ። ቆላስይስ ላይ እንደዚህ ይላል፣ ባሎች ሆይ ሚስቶቻችሁን ውደዱ፣ መራራ አትሁንባቸው ይላል። መራራ ሌላው ትርጉሙ ሻካራ ማለት ነው። አንድ ፓስተር ምን አለ? ባለቤቴን በሻካራ ድምፅ ተናገርኩና ተበሳጭቼ ተናድጄ ከቤት ውልቅ ብዬ ስወጣ ጌታ መጣ አለ፣ አስጠነቀቀኝ አለ። ዋ፣ ሚስትነቱ ለአንተ ቢሆንም ልጅነቷ ለእኔ ነው አለኝ አለ። እና አንደኛ ጴጥሮስ 3:7 ላይ ደግሞ እናንብበው እሱንም። አንደኛ ጴጥሮስ 3:7 ባሎች ሆይ ይላል፣ እናንተ ደግሞ ጸሎታችሁ እንዳይደናቀፍ፣ የድሮ ትርጉም እንዳይከለከል፣ በኑሯቸው ሁሉ ለሚስቶቻችሁ አስቡላቸው፣ ደካሞች ስለሆኑና የሕይወትንም በረከት አብረዋችሁ ስለሚወርሱ አክብሯቸው ይላል። ይገርማል። ለካ ባሎችም አክብሩ ተብሏል። አክብሯቸው ይላል። የሕይወትን በረከት አብረዋችሁ ይወርሳሉ ይላል። መንግሥተ ሰማይ አብረዋችሁ ነው የሚገቡት ይላል። ስለዚህ በኑሯቸው ሁሉ አስቡላቸው ይላል። ክብር አይደለ ይሄ? አስቡላቸው ክብር ነው። በኑሯቸው ሁሉ አስቡላቸው፣ አክብሯቸው። ለምን ሲባል አይ ተጠንቀቁ፣ አለበለዚያ ጸሎታችሁ ይከለከላል ይላል። ይከለከላል። ምሳሌ 31 ብዙዎቻችን ማንበብ የምንወደው የእህታችንን እዛ የተጻፈችውን ማንነት ነው ማንበብ የምንወደው። እስቲ ደግሞ እኛ የምናንብብ ከ28 ጀምሮ፣ 31:28። ምሳሌ 31:28። እንደዚህ ይላል፣ ልጆቿ ተነስተው ቡሩክት ይለዋታል፣ ባሏም እንዲሁ ሊያመሰግናትም እንዲህ ይላል፣ ብዙ ሴቶች መልካም አድርገዋል፣ አንቺ ግን ከሁሉ ትበልጫለሽ ይላታል። ክብር ነው ውርደቴ? ክብር ነው፣ ምስጋና፣ አድናቆት። ይሄ ታላቅ ክብር ነው ወገኖቼ። ሚልኪያስ ላይ፣ ትንቢተ ሚልኪያስ ምዕራፍ 2 ላይ በትዳር ኪዳን ላይ እግዚአብሔር ምን ያህል ጥብቅ አቋም እንዳለው እና ባሎችን የሚያስጠነቅቅበትን ክፍልም ላንበብ እፈልጋለሁ። ሚልኪያስ ምዕራፍ 2። ከ13 እስከ 14። ሌላ የምታደርጉት ነገር ደግሞ የእግዚአብሔርን መሠዊያ በእንባ ታጥለቀልቃላችሁ። ከእንግዲህ ወዲያ ቁርባናችሁን ስለማይመለከትና፣ እንዴት አደገኛ እንደሆነ ተመልከቱ። ስለማይመለከትና በደስታም ከእጃችሁ ስለማይቀበል ታለቅሳላችሁ፣ ትጮኻላችሁ። ቁርባን ያቀርባሉ፣ አልቀበልም ሲል ኡ ይላሉ፣ ያለቅሳሉ። እናንተም ለምን ይሄ ሆነ? ለምንድን ነው አምልኳችንን የማትቀበለው? ለምን ፊት ነሳኸን ብላችሁ ትጠይቃላችሁ። ይህ የሆነው የትዳር ጓደኛህን፣ አጋርህን፣ የቃል ኪዳን ሚስትህን አታለሃልና ይላል። ቺት አድርገሃልና፣ ወደ ሌላ ሄደሃልና አምልኮህን አልቀበልም። ክብር በእግዚአብሔር ዘንድ መለኮታዊ ክብርን እያነበብኩላችሁ ነው። አጋርህን የቃል ኪዳን ሚስትህን አታለሃልና እግዚአብሔር በአንተና በወጣትነት ሚስትህ መካከል ላለው ቃል ኪዳን ምስክር ስለሆነ ነው። በመካከላችሁ ቆሜያለሁ፣ እኔ የኪዳን ምስክር ነኝ ይላል። እንግዲህ ወገኖች ሆይ፣ በዚህ በሁለተኛው እሁድ በ2018 የእግዚአብሔር ቃል ወደዚህ ጉባኤ መጥቷል። እግዚአብሔር የስርዓት አምላክ ነው። እግዚአብሔር የክብር አምላክ ነው የሚል ነው። በዚህ ቃል ሁላችንም ራሳችንን እንድንፈትሽ፣ ንስሐ መግባት ያለብን ጉዳይ ቢሆን ንስሐ እንድንገባ፣ መለኮታዊ ስርዓትን በሚመለከት በተለይ እህቶቼ ባለትዳር የሆናችሁ እንደ እግዚአብሔር ቃል ለባሎቻችሁ እየታዘዛችሁ ነው ወይ? እያከበራችሁ ነው ወይ? መጽሐፍ ቅዱስ ለቆላስይስ 3 ቅድም ያነበብኩትን ለጌታ የተገባ ስለሆነ ሚስቶች ሆይ ለባሎቻችሁ ታዘዙ ይላል። ለጌታ የተገባ አለ እንጂ ኢትዮጵያዊ ባህላችን ስለሚያዝ አላለም። ስለዚህ ለዚህ ቃል ትገዛላችሁ ወይ? ለእግዚአብሔር ቃል መገዛት ለእግዚአብሔር መገዛት እንደሆነ ታስተውላላችሁ ወይ? ባሌን የማከብረው ጌታዬ አክብሪ ስላለኝ ነው የሚለው ግልጥ ነው ወይ? ወይስ ከዓለም ጥበብ ቀድታችሁ Mutual submission እያላችሁ፣ እኩልነት እየሰበካችሁ ከመለኮታዊ ስርዓት ተፋልሳችሁ አላችሁ ወይ? መጽሐፍ ቅዱስ ሰነፍ ሴት በገዛ እጇ ያለ ባሏ እርዳታ ቤቷን ታፈርሰዋለች ይላል። ቅድም ሁለት ራስ ያለው የሰይጣን መጋለቢያ ነው ያልኳችሁ ይሄ ነው። ሰላም አጥታችኋል፣ እረፍት አጥታችኋል። ጭቅጭቅ ነው ጠዋትና ማለዳ። ምናልባት የእግዚአብሔርን ስርዓት ባለማክበር ይሆን ወይ? ጥያቄ። መጽሐፍ እንደዚህ ይላል፣ ጠቢብ ሴት ቤቷን ትሰራለች። ምሳሌ 14 ነው እያነበብኩ ያለሁት፣ ቁጥር 1። ጠቢብ ሴት ማን ናት? ቤት በሲሚንቶ አይሰራም፣ በጥበብ ይሰራል፣ በማስተዋል ይጸናል። ጥበብ፣ የትኛው ጥበብ? የመለኮት ጥበብ። የመለኮት ጥበብ ምን ይላል? ባልሽን አክብሪ። ወንዶች ወንድሞቼ፣ ባሎች፣ አንድ ቀን በእግዚአብሔር ፊት ስትቆሙ ትጠየቃላችሁ። ቅድም እንዳልኳችሁ ሚስትነቱ ላንተ ቢሆንም ልጅነቱ ለእኔ ነው አለኝ እንደተባለ ትጠየቃለህ። ብድራትን ወይ ታገኛለህ ወይ ብድራትን ፉርሽ ትወጣለህ። ልጄን እንዴት አድርገህ ሰነበትክ ትባላለህ። መለኮታዊ ክብርን፣ በእኔ ዘንድ ያከበርኳትን፣ በመልኬ የፈጠርኳትን ውደዳት፣ ተንከባከባት፣ ጠብቃት፣ አብላት፣ አጠጣት፣ እጠባት ያልክህን፣ አገልግላት ያልክህን፣ ዘመንህን በሙሉ ተገዢ ያልክ ነው የጨረስከው። በነገራችሁ ላይ የወንድ assignment መግዛት ሳይሆን መውደድ ነው። የሴት assignment ደግሞ ምንድን ነው? መታዘዝ ነው። ሁለታችንም ስርዓታችንን ስንይዝ፣ ሚናችንን ስንጠብቅ የዚህ ቤት ራስ ክርስቶስ ነው የሚለው ቃል እውነት ይሆናል። ክርስቶስ በትክክል ራስ ይሆናል። በባል በኩል ቤቱን ያስተዳድራል፣ ቤቱን ይጠብቃል። ልጆቻችን ከክፉ የተጠበቁ ይሆናሉ። ቤታችን የእግዚአብሔር መዓዛ ያለበት፣ የክርስቶስ ሰላም የገዛበት ይሆናል። የፍቺ ታሪክ በክርስቲያኖች ሕይወት እየቀነሰ ይመጣል፣ ይህን እውነት ብናከብር። እንግዲያውስ ስትበሉም ሆነ ስትጠጡ የምታደርጉትን ሁሉ ለጌታ ክብር አድርጉት። ለጌታ ክብር እንደሆነ ሚስትነት አውቀሻል ወይ? ለጌታ ክብር እንደሆነ ባልነት አውቀሃል ወይ? ለእግዚአብሔር መገዛት ማለት ለስርዓቱ መገዛት መሆኑን አውቃችኋል ወይ? ሐዋርያው ጳውሎስ እንዳለ መታዘዛችሁ በተፈጸመ ጊዜ አለመታዘዝን ሁሉ ለመበቀል ተዘጋጅተናል አለ። የኢየሱስ መንፈስ ወርሶሻል ወይ? ትሁቱ መንፈስ፣ የኢየሱስ መንፈስ ወርሶሃል ወይ? ለእግዚአብሔር ቃል፣ ለእግዚአብሔር ስርዓት እንገዛለን ወይ? በመገዛትስ እግዚአብሔርን እናከብረዋለን ወይ? አንገቶቻችንን ዝቅ አድርገን እንጸልይ።